ከዓለማችን እጅግ አደገኛው እስር ቤት ያመለጡ ሶስት ወንጀለኞች። አልካትራስ ይሰኛል። የዓለማችን አደገኛውና ጥብቁ እስር ቤት ወይም ማረሚያ ቤት ነው ይባልለታል። ይህ እስር ቤት መገኛው ሳን ፍራንሲስኮ ሲሆን አደገኛ የተባሉ ወንጀለኞች ይጠበቁበታል። ታዲያ በ1962 ዓ.ም ነበር በባንክ ዘረፋ ያሰለቹ ሶስት ወንድማማቾች አሁንስ በቃችሁ ተብለው ወደዚህ እስር ቤት የተሸኙት። ታዲያ ምን ያደርጋል፣ የመጀመሪያዎቹም የመጨረሻዎቹም ከዚህ ጥብቅ ማረሚያ ቤት በአስደናቂ መንገድ ያመለጡ ሆነው የምንጊዜውም አስገራሚ የማምለጥ ታሪክ የሚል ዝነኛ ዘውድን የተጎናጸፉት። ፍራንክ፣ ጆን እና ክላረንስ ሀገር ያስመረሩ ዘራፊዎች ነበሩ። የፍርዳቸው ጊዜ ረዝሞ በጥብቅ ጥበቃ ውስጥ ሲያልፉ ሕግ የነፈጋቸውን የነጻነት አየር በራሳቸው መንገድ ማግኘትን መረጡ። ምን አደረጉ መሰላችሁ? በዚህ የባህር ጠረፍ የሚገኝ እስር ቤት እድሜ ልካቸው እንዳይማቅቁ ለምግብ የሚቀርብላቸውን ማንኪያ ደብቀው በማስቀረት ሹል እስኪሆን ሳሉት። እናም ለተከታታይ ወራት በዚህ በሾለ ማንኪያ የመኝታ ክፍላቸውን ጥግ በመቦርቦር ሸለቆ መሰል መንገድ ፈጠሩ። መንገዱም በፖሊሶች እንዳይገኝ በአልጋ የጋረዱት ነበር። አስቸጋሪው ነገር ወጥተውስ ምን ይሆናሉ የሚለው ነበር። ከእስር ቤቱ የተያያዘው የባህር ክፍል አጠናቀው መሬት ለማግኘት 3 ሰዓታትን ያህል መጓዝ ይጠይቃል። ይህን ማድረግ ደግሞ ለኦሎምፒክ የዋና ባለድል እንኳን የሚቻል አይደለም፣ ከሰው ተፈጥሯዊ አቅም በላይ ነውና። ይሁን ቢባል እንኳን ቅዝቃዜውን ተቋቁሞ በሕይወት መውጣት የሚቻል አይሆንም። ስለዚህም አእምሯቸው ሌላ ስልትን ቀየሰ። የሆነው እንደዚህ ነው። ከንብረት ክፍሉ ቀስ በቀስ የዝናብ ልብሶችን በመስረቅ 50 የዝናብ ልብሶችን ማጠራቀም እንደቻሉ ቀጣጥለውና ብልሃታቸውን ተጠቅመው ጀልባ መሰል ነገር አዘጋጁ። ከዚያም የአልጋቸውን ብረት በመገንጠል እየተንሳፈፉ ወደ ምድር የመሬት ክፍል መውጣት ቻሉ። ፖሊስ ቢያስስም ደብዛቸው ሊገኝ አልቻለም። በመጨረሻም ከ6 ዓመታት ፍለጋ በኋላ አስክሬናቸው ባይገኝም ፖሊስ በሕይወት ሊወጡ አይቻላቸውም በሚል ለድምዳሜ ሲቀርብ በ1979 ዓ.ም ደግሞ ፋይላቸው በይፋ ተዘጋ። ከ60 ዓመታት በኋላም ከጠፉት ሶስት ወንድማማች ወንጀለኞች ከአንዱ እንዲህ የሚል ደብዳቤን ለሳን ፍራንሲስኮ ፖሊስ ላከ። ደብዳቤውም እንዲህ ሲል ይነበባል። ያን ምሽት በጣም ተጎድተንና ተዳክመን ከእስር ቤቱ በማምለጥ በሕይወት ወጥተናል። አሁን ሁለት ወንድሞቼ በ2005 እና በ2008 አርፈዋል። እኔም 83ኛ ዓመቴ ላይ ስገኝ በካንሰር እየተሰቃየሁ ነው። በይቅርታ የምታልፉኝ ከሆነ ያን ምሽት የተፈጠረውን በዝርዝር ልግለጽ የሚል። እንግዲህ ከዚህ ይቅርታ በኋላ ነበር በሕይወት የቀረው ጆን ዝርዝር ታሪኩን ያጫወተው። ከማምለጣቸው አንድ ዓመት በኋላ አልካትራስ እስር ቤት በፌዴራል መንግስቱ የተዘጋ ሲሆን ለዓመታትም የጉብኝት ስፍራ ሆኖ ቆይቷል። በተለይ የሶስት ወንድማማቾች የእስር ክፍል ከነቡርቡሯ። ይህም ታሪክ በፊልም ተሰርቶ How I Escaped from Alcatraz የተሰኘ 43 ሚሊዮን ዶላር ፈሰስ የተደረገበት ድንቅ ፊልም ወጣው። ይህንን አይምሮና ብልሃት ለበጎ ነገር ተጠቅመውበት ቢሆን ኖሮ ምን የሚፈጠር ይመስላችኋል?